ሰላም አለይኩም። እንዴ አንቺም እንደ ሌሎቹ መሆን ጀመርሽ እንዴ?
አሰላሙ አለይኩም ዚያድ።
ወአለይኩም ሰላም ወራህመቱላህ።
አልሐምዱሊላህ። ሰላምታዬን በአግባቡ የሚመልስልኝ ሰው አገኘሁ።
ሰላምታ ይሄን ያህል ተርበሃል ማለት ነው።
ደግሞ እስከ ዛሬ ያልተቀደደ ዛሬ ምን ሲሆን ነው የሚቀደደው? አንድ ሱሪ ነው እንዴ ያላቸው?
የሀገራችን የፊልም ኢንዱስትሪ እምብዛም ሰብሮ ባልወጣበት ዘመን በእምነት መርህ የተሰሩ እስላማዊ ፊልሞች መስራት ከባድ ቢሆንም በ1996 እና 97 ዓ.ም ፈርቀዳጅ የሆኑ ፊልሞች ተሰርተው ለእይታ በቅተዋል። ምንም እንኳን የፊልሞቹ ይዘት የማህበረሰቡን ሕይወት ላይ ትኩረት አድርገው የተሰሩ ይሁን እንጂ በዘልማድ ይሁን በከፊል በሚያንጸባርቁት የእምነት ስርዓቶች Islamic ፊልም ተብለው እንዲሰየሙ ምክንያት ሆኗል።
Islamic ያልንበት ምክንያት already ያው art እንደዚህ Islamic ምናምን ላትዩ ትችላለሽ፣ ግን እንደዛ ያልንበት ምክንያት ትልቁ ነገር ምንድን ነው? እጅግ በጣም ብዙ ነገሮች ይገድቡሻል። አሁን ዓለማዊ art ላይ የግድ ባልና ሚስት ከሆኑ መነካካት፣ መተቃቀፍ እንዲህ እንዲህ አይነት ነገሮች ይኖራሉና እነሱን ካላደረግሽ ላይመስል ይችላል የሚለው ስሜት አለ። እኛ ደግሞ በተለያዩ ቴክኒኮች እነዚህን መጠቀም ስለምንችል፣ ሁለት እንደገና ደግሞ dialogue ኦች ላይ በጣም እንጠነቀቃለን። ማለትም ማንም ሰው ሙስሊሙም ክርስቲያኑም ልጆች ከአባቱ ጋር፣ አባት ከልጆቹ ጋር በነፃነት remote ሳይይዝ ሳያሳልፍ፣ ጸያፍ ቃላቶች ሳይሰማ፣ አላስፈላጊ የሆኑ ንክኪዎችን ሳያዩ፣ አይናቸውን ሳይጨፍኑ በነፃነት ሊያዩት የሚችሉት ስራ መስራት አለብን ብለን አስበን በዚህ frame ነው ያስቀመጥነው።
እዚህኛው አሁን እኛ እያወራንበት ያለው ዘርፍ ላይ ምንድን ነው የሚበዛው? Character ኦቹ በብዛት ሙስሊሞች ናቸው። ሁለተኛ የሙስሊም ሕይወት የአኗኗር ስርዓትን በተለይ ያሳያሉ እንጂ የትኛውም ቦታ ላይ ሊታዩ የሚችሉ ፊልሞች ናቸው።
እናንተ ጋር ስራ አሪፍ ነው አይደል?
አልሐምዱሊላህ።
ደግሞ እኮ ብታይ ያ የነገርኩሽን ሱቅ ፎቶ አላሳየሽም ለካ። ይኸውልሽ ፎቶ አንስቼዋለሁ።
ኦ ማሻአላ በጣም ያምራል።
ኧረ እባክሽ።
ከሙስሊሙ ማህበረሰብ የሆነን ነገር ቶሎ ያለመቀበል ነገር አለ፣ የመፍራት ነገር አለ፣ ቀስ እያሉ የመቀበል ነገር አለ። እሱ ስሜት እጅግ በጣም ትልቅ ተግዳሮት ነበረ። ትልቁ ነገር ምንድነው? እኛ ወጣት እንደመሆናችን መጠን ሙስሊሙ ማህበረሰብ በተለይ ወጣቱ የት ነው ያለው ብለን ነው ያሰብነው እና ያለበት ቦታ ላይ ነው፣ የሚያክሽ ቦታ ላይ ነው፣ ያሳከከሽ ቦታ ላይ ነው የምታኪው። እና የምንፈልገው ማህበረሰብ ወጣቱን ነው በብዛት። ወጣቱ ደግሞ የት ነው ያለው ስትይ art ኡ ላይ አለ። እና ለምንድን ነው መልእክቶችን በ art ኡ ለምን አናስተላልፍም የሚለውን ሀሳብ ነው ያመጣነው።
ከጊዜ በኋላ ፊልሞቹ ምን እየተደረጉ ነው ያሉት? ማንኛውም ቪዲዮ ቤት ሲከራዩ እንደነበር አውቃለሁ። በተለይ ደግሞ ጀዛ የሚለው ፊልም ብዙ ቪዲዮ ቤቶች ሲከራይ እንደነበረ የተለያዩ ክፍለ ሀገሮች በምንቀሳቀስበት ጊዜ ሁሉም ሰዎች እንዳዩት ነግረውኛል። Non Muslim፣ ሙስሊም ብቻ non Muslim ሁሉ እንዳዩት ነግረውኛል። እስከ 2008 2009 አካባቢ ፊልሞቹ ነበሩ። አሁን ግን የሉም በሚለው ብንደመደመው ይችላል።
እዚህ ቤት ውስጥ እኔና አማር እኩል መብት ነው ያለን።
እነዚያ መጥፎ መካሪ ጓደኞች አይደለም።
እነዚያ ጓደኞች አንድ በአንድ
በስምህ ያሉ ንብረቶች
እጅ እግሩ ተሳስሮ ታሞ የተረታ
የነፍሳቸው ጥሪ ከመክሊታቸው ጋር አቀናጅተው በጊዜው ባልተረዳቸው ማህበረሰብ ውስጥ ሆነው ከሚያገኙት ትርፍና ጥቅም ይልቅ ትውልድን ከክፋት እየታደጉና ለሚከተሉት እምነት መኖርን የቆረጡ ባለሙያዎች የተጋረጠባቸውን መሰናክሎችን እየሰበሩ በብዙ መንገድ ቢፈተኑም አቅጣጫ እየቀየሩ ዛሬም በጽናት አሉ። ከብርቱዎቹ መካከል ሁሴን ከድርና መሐመድ ኑርዬ ይጠቀሳሉ።
እኛ ይዘን የመጣነው ነገር ማህበረሰቡን ማስተማር ነው። በፊልም ማህበረሰቡን ማስተማር ነው። ሆሊውድ ስራዎችን እየሰራ ነው። ኔሊውድ ስራቸውን እየሰራ ነው። ናይጄሪያም ውስጥም አፍሪካ ውስጥም ያሉ የፊልም ተቋማት ስራቸውን እየሰሩ ነው። የህንዶችም ብዙዎቹ የተለያዩ ሀገራት ግብጽ ውስጥ እየተሰራ ነው። ሶሪያ በወቅቱ በጣም ጎበዝ ነበሩ የፊልም ሰራተኞቻቸው። በፊልም ስራ ላይ በጣም አሪፍ አሪፍ እንትኖች አሉ። አረብ ሀገራት በብዛት እየተሰራ ነው። ሙስሊም ሀገራት ስራዎቹ እየተሰሩ ነው። ምን ነው በአማርኛ ሲሆን እኛ ላይ ተበረታላችሁ ብለን ለመሟገት ጥረት አድርገን ነበር። ግን በቃ እንዲህ ነው ነገሮችን የሚያዩት እነሱ። በእነሱ አቅጣጫ ብቻ የሚመለከቱ ሰዎች ጉዳዩ እንዳይደርስ ዳር እንዳይደርስ አደረጉብን።
አሜሪካ ያደረጋት ሆሊውድ ነው ብዬ አምናለሁ። ያሉትን ነገሮች በብዛት ስለማቅ ማለት ነው። በኢኮኖሚውም በማህበረሰብን በመቅረጽም ሆሊውድ ትልቅ አስተዋጽኦ አድርጓል አሜሪካን ከፍ ለማድረግ ማለት ነው። እስልምናን ከፍ ለማድረግ መጠቀም የሚገባን አካሄድ አለ። እንግዲህ እንደ ድሮው ፖስታ በወረቀት ሰክተን አንሄድም። አሁን ጊዜው ተቀይሯል። አሁንም እስልምናን ከመስጊድ ውጭ ያሉ ሰዎች፣ ከእስልምና እምነት ውጭ ያሉ ሰዎች እስልምናን በእንደዚህ አይነት መልኩ በ social media፣ በፊልሞች፣ በነሽዳዎች የተወሰነ ሀሳብ እየሰሙ ስለ እስልምና የሆነ ነገር ቢያውቁ የሚል ፍላጎት አለኝ እና እሱን ነው ጥረት እያደረግኩኝና እየሞከርኩት ያለሁት እና ያን አምኜበታለሁ እኔ። እና ሰዎች ደግሞ ስላላመኑበት challenge ያደርጉኛል። በእስልምና ፊልም አይፈቀድም ይልሻል፣ ምስል አይፈቀድም ይልሻል። እጅግ በጣም ብዙ challenge ኦች መጥተውልኛል እና በዚህ 15 ዓመት ውስጥ መጀመሪያ አካባቢ ላይ ፊልሙን ስሰራ በእስልምና ምስል ክልክል ነው ብሎኝ ያለኝ ሰዎችም አሉ። ከዛ በኋላ እነዛ ያሉኝ ሰዎች ከትንሽ ጊዜ በኋላ ምስል እየሰሩ መጡ። ከእምነቱ ሳይሆን የራሳቸው common sense ዝም ብለው ሊሆን ይችላል የሚለውን ስሜት እያመጡ ነበር ሲናገሩ የነበሩት እና ብዙ challenge ኦች አሉ።
አልሐምዱሊላህ።
አባዬ፣ ሰሞኑን ግን ስኳርህን check አድርገሃል?
አድርጌ ነበር።
ታዲያ እንዴት ነው?
ትንሽ ከፍ ብሏል።
እኔም እኮ ሰሞኑን ስራ ስራ እያልኩኝ ሳላስታውስ ቆየሁ።
አብሽሪ ልጄ፣ አላህ የከተበው ነው የሚሆነው። አንቺም ሰሞኑን ብክንክን አልሽ። ደግሞ የሆነ ሀሳብ ያለብሽ ትመስያለሽ።
በረካ፣ ተውበት፣ ፊትና፣ ፍላጎት እንደገና ደግሞ እንደዚሁ ሰው አልሆንም ወደ ሰባት ፊልሞች አካባቢ የተወሰኑትን በጽሁፍ directing ም እንደገና ትወናም በማዘጋጀትም produce በማድረግም፣ ለምን እንደምታውቂው ትንሽ እኛ ሙስሊሙ ማህበረሰብ ጋር ቶሎ የመቀበል ነገር ስላለ የመፍራት ነገር አለና የመተጋገዝ ነገር የለውም። እኛው ራሳችን የሄድንበት ስፖንሰርም አታገኝም። Even ሊነቅፉሽም ሁሉ ይችላሉ። የተለያየ የተለያየ ስም ሊሰጡሽ ሁሉ ይችላሉና እሱን ተቋቁመን ነው እየሰራን የመጣ ነው። ውስን ሰዎች ነን በጣም የገፍተንበት እዚህ ደረጃ ያደረሰው።
ረሱል ሰለላሁ ዐለይሂ ወሰለም ጥበብ የጠፋች የሙስሊም ሀብት ናት፣ በገኘበት መንገድ ቦታ ይጠቀማት ብለዋል። የጠፋች የሙስሊም ሀብት ናት። በጥበብ ነበር እሳቸው የሚያስተምሩት። አንድ ምሳሌ ልስጥሽ። በተደጋጋሚ የሚነሳ ነገር ቢሆን አብዛኛው ሙስሊም ሰምቶት ሊሆን ይችላል። ግን ደግሞ እንደ ምሳሌ ልስጥሽ። ሲያስተምሩ ረሱል ሰለላሁ ዐለይሂ ወሰለም ሲያስተምሩ ምንድን ነው የሚያደርጉት መሰለሽ? በእንትን አይደለም፣ በቀጥታ ጉዳዮችን ቀጥታ አይደለም የሚያስተምሩት። ሰዎችን ይዘው ወደ ገበያ ይሄዳሉ። የሞተች ነውር ያለባት ጭራዋ የተቆረጠ ወይ ጆሮዋ የተቆረጠ ምናምን ፍየል አነሱና እችን ፍየል የሚገዛኝ አለ? ሰው ሁሉ ግራ ገባ። እንዴት የሞተ ፍየል ያውም ነውር ያለባት እንዴት ምን ሊያደርግ የበከተ ፍየል ምን ያደርግልናል? እሺ የምሰጠው ስጦታስ የምሰጠው ማን ይህንን ማን ሊቀበል ነው? ምን ሊያደርግልን ነው የሚቀበለው? ሰው ሁሉ እንደዚህ ብለዋል። ዱንያ በእናንተ ዘንድ እንደዚህች ነች። ዱንያ ማለት የዚህች ዓለም ህይወት ወይም ደግሞ ጥቅም፣ በጥቅም ነው። ህይወታችሁን ለዚህ ለረከሰ ለወደቀ እንደዚህ ለሆነ ጉዳይ እንትን አትበሉ፣ አታሳንሱ፣ አትውረዱ። ይህንን ያስተማሩበት ስልት ጥበባዊ ስልት ነው። ቀጥታ መንገድ ይኖርባቸው ዱንያ እንደዚህ ፍየል የሞተች ነች ማለት ይችሉ ነበር። No፣ የሰውን ልጅ አእምሮን ሰብሰብ አድርጎ ትኩረቱን ወደዚህ ወደ እንትኖቹ እንዲያደርግ የማድረጊያ አንዱ ስልት ነው።
በ time ኡ ፊልም በምንሰራበት time ላይ በ2 ቀን በ3 ቀን ከአዲስ አበባ አሜሪካም ወይ ሳውዝ አፍሪካም ከአውስትራሊያም ከኬንያም ከሞያሌም ከተለያየ ቦታ ይደወልልሻል፣ ቶሎ ይደርሳቸዋል እና መልእክቱን በፍጥነት ማስተላለፍ ትችያለሽ እና እሱን በደንብ ተጠቅመንበታል። ብዙ ሰዎች ተምሮበታል፣ ተዝናንቶበታል። እንደገና ደግሞ Islamic art ላይ መግባት የሚፈልጉ ሰዎች እኛንም እንትን ብለው የገቡ ልጆችም አሉ።
እስቲ ደውይላት፣ እውነትም ስልኳን ደውይላት።
ስልኳ እኮ እዚህ ነው።
ኢክራም።
ቲሻቡ ምን አይነት ነገር ነው? አቦ ዝም ብሎ ሳይደውል መጥቶ ሰው ላይ መከመር አለ እንዴ? አቦ አላህ ምኖቹን ነው የጣለብኝ?
የሀገራችን ለዛ ባህልና ወጉን ጠብቀው ለስሜታችን ቅርብ ሆነው የተሰሩ እነዚህ Islamic ፊልሞች በሰው ልጆች ሕይወት ውስጥ ሁነኛ ስፍራን የያዘው የተዝናኖቱን ቦታ ለመሸፈን እንደ አንድ አማራጭ ሆነው ውስንነታቸውን በገደብ የለሽ ተደራሽነት አስፍተው የዲጂታሉን ዓለም በመከተል በብዙዎች ቤት ገብተዋል።
ትልቁ ነገር ምንድነው? ወጣቱ ማህበረሰብ ከሱስ፣ ካላስፈላጊ ነገሮች፣ ከብዙ ከብዙ ነገሮች መቆጠብ አለበት የሚል ነው። እንደ እስልምና በሀዲስም በቁርአንም ብትመጪ እጅግ በጣም ብዙ የሆኑ ሊሰሩ የሚችሉ፣ ማህበረሰቡ በቀላል ሊረዳው እንዲችሉ አድርገሽ ማቅረብ የምትያቸው እሴቶች፣ ሀብቶች አሉን እና ከነዛ ውስጥ እያወጣን ለማህበረሰቡ በምንሰጥበት ሰዓት ሰው ደግሞ እምነቱን እየኖረ በመጣ time አገሪቱም ሰላም እየሆነች፣ ከትላልቅ ችግሮች እየተላቀቅን፣ ሰዎች ከሱስ እየወጡ፣ ከሌብነት እየወጡ፣ እንደገና ከሙስና እየወጡ፣ ከተለያየ ነገር እየወጡ ነፃ የሆነ ሀገር ለህዝብ አለን ብዬ አስባለሁ።
በጥበብ ብዙ ነገሮችን ታስተምሪያለሽ። የሰው ልጅ የ tutor የቀጥታ የትምህርት እንትንን ከመስጠት ይልቅ ስልታዊ በሆነ መንገድ ማስተማሩ በጣም እንዳይረሳው፣ ነገሩን እንዳይረሳው፣ ሁሌም ደግሞ ስለዚያ ጉዳይ እንዲያወራ። አሪሳላን እናንሳ። አሪሳላ The Messenger የሚለው ፊልም የነቢዩ መሐመድን ታሪክ አንስቶ ነው፣ የሆሊውድ ላይ የተሰራ ፊልም ነው። ይሄ ፊልም ማለት በርካታ ሙፍቲዎች ያጸደቁለት ነው። አይቶ ነው፣ ከታሪክ ላይ ተነስቶ ነው ይህን ነገር የሰራው። ፊልም ነው። ሆሊውድ ከሰራቸው ትላልቅ ፊልሞች መካከል አንዱ ነው። ያንን አርቀን አናይም። ነገሮች በአማርኛ ሲሆኑ ነው ስራ ግራ የሚገባው። በአረብኛ ቢመጣ፣ በእንግሊዝኛ ቢመጣ እንትን የለውም። ልክ በአማርኛ ሲመጣ አ ማለት ይጀምራል። ይሄ ነው አንዱ ስህተታችን። ማለት በጉዳዩ ላይ ያለን ግንዛቤ በበቂ አልሰራበትም።
From Muhammad, messenger of God, to the rulers of the world, call the world to Islam.
Muhammad, messenger of God.
መስራት ይቻላል። ይሄ እንደ ግንብ የታጠረውን እንትን መናድ መቻል አለብን። ሰርተን ማሳየት መቻል አለብን። በመሰረቱ ሰርተንም አሳይተናል። ፊልሙን ከሰራነው በኋላ ቀጥታ ወደ ህዝብ አናቀርብም። ከሰራም በኋላ በሃይማኖት እውቀት ያላቸውን ሰዎች ሰብስበን ጠርተን እዩት ምንድን ነው ይሄ ችግር ብለን እንላለን። ያዩታል። እነሱ ማስተካከያ፣ ለምሳሌ ምራት የመጀመሪያው እንደመሆኑ ቅድም እንደነገርኩሽ ምራት ላይ ከአንድም ሁለት ሶስት ጊዜ እንዲገመግሙት አድርገናል። የቱ ጋ ነው ችግር ያለው? ምን በንግግር ችግር አለ ወይ? በመቀራረብ ችግር አለ ወይ? ለምሳሌ ደስታ ሚስት አረገዝኩኝ አለች። ባል ለረጅም ዘመን ሲፈልገው የነበረው ነገር መጣ አለች። ከዚያ ሁለቱ ምንድን ነበር ያደረገው? መተቃቀፍ የለባቸው ባልና ሚስት እስከሆኑ ድረስ? ግን ሃይማኖቱ አይፈቅድልሽም፣ ታርቂያለሽ። እንዲህ አይነት ነገር ካደረግሽ immediately እስካሁን ስትገነቢው የነበረው ነገር ይናዳል። ስለዚህ ይህ ይህንን ሲሰማ ለፈጣሪው ስጁድ ያደርጋል።
እጅግ በጣም ጥንቃቄ አድርገን የእምነቱን ብቻ ሳይሆን ከኛ ከሙስሊሙ ማህበረሰብ ውጭ ያሉ እምነት ተከታዮች ራሱ ደስ ብሏቸው ሊያዩት እንጂ ይሄን ለምን አሉ፣ እኛን አስከፉን የሚል ስሜት እንዳይመጣ ሁሉ እስከዛ ድረስ እንጠነቀቃለን። እና በብዛት ከእስልምና ውጭ ያሉ ልጆች ሰዎችም አይተውት ደውለው ሀሳብ የሰጡናሉ፣ ያበረታቱናል።
እንደነዚህ አይነት ስልቶችን እየተጠቀምን በጣም በጥንቃቄ እያደረግን ነው የሄድነው። ይሄንን እያዩ ደግሞ ሌሎቹም ሲመጡ የእኛን የጥንቃቄ ደረጃ መጠን እያዩ ነበር ሲመጡ የነበሩት። ስትወጪ ጥሩ ነገር ወይም ደግሞ መስመሩን አስተካክለሽ ከወጣሽ ሌሎቹ ያንን እየተከተሉ ስለሚሄዱ ብዙ ችግር አይፈጠርም።
አሁን ለምሳሌ እኛ ጋር ሙስሊሙ ማህበረሰብ ላይ የተከለከሉ ነገሮችን በምንገናኝበት time ሴቶች ለብቻቸው ይሆናሉ፣ ወንዶች ለብቻቸው። በምንቀርጽበት time ላይ በጊዜ ወደ ቤታቸው እንዲገቡ እናደርጋለን። የሰላት ሰዓት በሚደርስበት time ላይ ሰላታችንን እንሰግዳለን። አጠቃላይ ያለው የወጣቱ እንትን ደስ የሚለው ለምን ለቀረጻ በምንገናኝበት time ስለ እምነቱ ነው የምናወራው።
ምንኛ ያማረ ዲን ያለን ባክሽ! እርስ በራሳችን እንድንከባበር እንድንተጋገዝ የሚያደርግ ዲን እኮ ነው ያለን።
ለምን እትይ?
ግድ የለም እኔ አጥበዋለሁ።
አይሆንም ብያለሁ እትዬ፣ አይሆንም። ነውርም አይደል እንዴ?
ነውሩማ እኮ እኔ እያለሁ አንቺ ስታጥቢው ነው።
ያልተነኩ ያልተዳሰሱ ጉዳዮች አሉ። ታሪክ አልተነካም። በታሪክ ዘርፍ ሊሰሩ የሚገቡ በጣም በእስልምና ሃይማኖት በታሪክ መሰራት ሊገባቸው የሚችሉ በጣም በርካታ ጉዳዮች አሉ። የሰሃቦች ታሪክ፣ ሰሃቦች ማለት የነቢዩ ባልደረቦች ታሪክ፣ ማነው ሶሪያዎቹ የሰሩት ኡመር የሚል አንድ ፊልም አለ። የሚገርምሽ ወደ 30 ምናምን ክፍል ያለው ምን የመሰለ አሪፍ ፊልም ሰርቷል። በዚያ መጠን እኛ መስራት እንችላለን። ከዚያ ውጪ የኢትዮጵያውያን ሰሃቦች ሊሰራላቸው ይገባል። ኢትዮጵያውያን ሰሃቦች፣ ከዚያ ደግሞ በስደት ወደዚህ የመጡ ወገኖቻችን ታሪክም ሊሰራ ይገባል።
አራት ፊልሞችን የሰሩልኝ የክርስትና እምነት ተከታዮች ናቸው። ለምን ከዛ በፊት በጣም ጓደኞች የነበሩ ታደሰ ማስረሻ አሁን 16ን የሚሰራው ልጅ፣ ቤቢ እውነት አሳሳኝ ብዙ ክሊፖች የሰራ ልጅ እና ፊልሞች ከኔ ጋር ብዙ ሰርተዋል። በምንሰራበት time ላይ እነሱ ራሱ ደስ ብሏቸው ተደስተው መልእክቱ ደስ ብሏቸው፣ ለምን አሁን ለምሳሌ አንዳንድ ጊዜ እኔ የምናደደው በጣም በተለይ የእምነት ስራዎች በሚሰሩበት time ላይ የእምነት ስራ የራስን እምነት ከፍ ለማድረግ የሌላን እምነት ለማንቋሸሽ ጥረት የሚያደርጉ ፊልሞች አያለሁ። ሌሎች ፊልሞ ሌሎች ላይ ማለት ነው። የግድ እስልምናን ከፍ ለማድረግ ክርስትና ማንቋሸሽ አይጠበቅብሽ። የእስልምናን ጥሩ እሴቶች ለማሳወቅ ሌሎችን እምነቶች መንካት አይጠበቅብሽ።
አንድ ጊዜ ነገሩ ተጀምሯል እና የሚቆም ነገር አይደለም። ለጊዜው በተደራራቢ ስራዎች ላይ ጫና ስለበዛብን ወይም ደግሞ እየሰራ ነው ያለው ነገር መስመር አስይዘን በደንብ ከሄድን በኋላ ወደፊት ወደዚህ ከመመለስ ወደኋላ አንልም። ምክንያቱም ያልተጠቀምንበት የአስተምህሮት ዘዴ ነው። ማህበረሰብን ልንለውጠው የምንችለው በእንደዚህ አይነት መንገድ።
ሙስሊሙና ክርስቲያኑ የጋራ እሴታችን፣ ሀብታችን፣ መከባበራችን፣ መዋደዳችን እስካሁን የመጣንበትን እንትን ይበልጥ ሊያጠናክር በሚችል መልኩ፣ አንዳንድ ሰዎች በ negative መልኩ ስለሚሰሩት እኛ ደግሞ positive ስለሚበዛ 95% positive ስለሆነ አንድ ላይ አብረን ተጋብተን ተዋልደን ተፋቅረን የመጣን ሰዎች ስለሆነ እሱን የሚያጎላና የሚያጠናክር ስራ ለመስራትም ከብርሃኑ ወርቁም ጋር አውርተናል። እንግዲህ ወደፊት በጋራ እየሰራን እንመጣለን ብዬ አስባለሁ።
Hello መምህሬ።
ልጅ ኤልሳ፣ እንዴት ነሽ አንቺ የተባረክሽ ልጅ?
እንዴት ነው? ዛሬ በስራ መሽጉል ሆኜ ሳልደውልሎት ቀረሁ።
በርቺ በርቺ ልጄ። እንዴት ነው ስራ ጥሩ ነው?
ነአማይዋ ምን ይደረግ መምሬ፣ የዚህ ሀገር እኮ ሪያሉ ደስ ሲል ውጡ ውጡ አይልም።
ልጄ እንዴ መቼስ እኔ ቆቤን ጥዬ አልመጣ።
የኢትዮጵያን ባህል የሚበርዝ ሃይማኖት፣ ይህ 98% ሃይማኖተኛ ነኝ የሚለውን ማህበረሰብ ባህል የሚበርዙ ስራዎች በከፍተኛ ሁኔታ እየመጡ ነው። ያልተፈቀዱ ነገሮች በአጫጭር ቪዲዮዎች እየታዩ ነው። የሴት ለሴት ጋብቻ፣ የወንድ ለወንድ ጋብቻ ምናምን የማይፈቀዱ በርካታ ነገሮች። ይህንን ልትቋቋሚ የምትችው ቆመሽ በማስተማር አይደለም። አትደርሽም። ደግሞ ቆመሽ ለማስተማር የምትደርሸው አካል በጣም ውስን ነው። ቤተክርስቲያን ሊመጣ የሚችለውን፣ መስጊድ ሊመጣ የሚችለውን ሰው ብቻ ነው የምታስተምሪው። ይሄ ደግሞ ከ100% 2% የማይሞላ ወደ ሃይማኖት ስፍራዎች የሚሄደው ሰው አይሆንም። አብዛኛው ያለው በየቤቱና በየመንገዱ፣ አብዛኛው ግን ደግሞ የቴክኖሎጂ ተጠቃሚ ነው። በሚሊዮን የሚቆጠሩ የቴክኖሎጂ ተጠቃሚዎች አሉ። እነዚህን ልትደርሽ የምትችው፣ ከባህል ወረራ ልትታደጊ የምትችው፣ ከመጣብን መዓት ልንታደግ የምንችለው እንደነዚህ አይነት ስራዎችን እየሰራን የስነ ምግባር አስተምህሮ በፊልሞቻችን ስንሰራ፣ ጨዋነትን፣ ስርዓትን፣ ባህልን፣ ስነ ምግባርን በፊልሞቻችን ማስተማር ስንችል ነው እና ይሄንን ልንጠቀምበት ይገባል። ስራ መስራት ግን እፈልጋለሁ። ደግሞ አንቺ ሙስሊም ነሽ። ከአላህ በላይ ምን ተያዣለሽ?
እንዳንተ ንግግራቸው ሌላ ተግባራቸው ሌላ የሆኑ ሰዎች ናቸው እስልምናን ያዋረዱት። በቃ ውጣልኝ፣ ውጣ! እዚህ አካባቢ እንዳትደርስ በቃ። እናንተ ለጥቅም ስትሉ እስልምናን ያዋረዳችሁ አላህ ይግደላችሁ። እናንተ ሰይጣኖች፣ እናንተ ርኩሶች፣ እናንተ።
የሃይማኖት ምሁራን፣ የሃይማኖት አስተማሪዎች ነገሩን ቁጭ ብለው ሊወያዩበት ይገባል። ሊወያዩበት ይገባል። ፍቅዱ ምንድን ነው? ክልክሉ ምንድን ነው? የተፈቀደው የትኛው ነው? ያልተፈቀደው የትኛው? ይሄንን ተወያይተው ሊያስቀምጡ እንትን demarcation ሊያደርጉበት ይገባል። ሁለተኛ የጥበብ ባለሙያዎች ተሰብስበው ሊወያዩ ይገባል። በሁሉም ዘርፍ በጋራ ካልሆነ ነገሮችን በተናጠል ልንቋቋም አንችልም። በጋራ ቁጭ ተብሎ ሊሰራ ይገባል። ሶስተኛ ማህበረሰቡ እንትኑን ከዚህም ከዚያም የሚመጡት ውዥንብሮች አጥርቶ ነገሮችን ሊያጠራ ይገባል። ማለት ስለተባለ ብቻ የሆነ ሰው ስለ ጮኸ ድንግጥ ማለት አያስፈልግም። ረጋ ብሎ ነገሮችን ማየት። ሁሉም አካላት ቁጭ ብሎ በጉዳዩ ላይ ሊነጋገሩበት ይገባል። ደራሲያን መጻፋቸው ማቆም የለባቸው። ተዋንያን ስራቸው መቀጠል አለባቸው። አሁን የተለያዩ መድረኮች እየተፈጠሩ ነው። እኛ ምርኩዝ የሚል ወርሃዊ ስራ መድረኮች አሉ። እዛ ላይ አጫጭር ጭውውቶችን፣ ድራማዎችን ምናምን እናቀርባለን። መነባነቦችን እናቀርባለን።
በኋላ ሲደላን ሲመቼን አግኝተን ሙስጠፋ ነቢ የሙላው ኢማሙ ዝምድና እስኪያስክደን ገንዘብ ሲያስወድደን ወላጅ ክብር ንደን ወንድምት ሲከብደን።